እንግዲህ ለዛሬ እንድንወያይበት የመረጥነው ርዕስ ከዚህ ከፌሚኒዝም ወይም እንስታዊነት ከምንለው ሀሳብ ጋር የተያያዘ ነው። አሁን ባለው አረዳድ አንዲት ክርስቲያናዊ ሴት፣ አንዲት ኦርቶዶክሳዊ ሴት ይህን movement መቀላቀል ትችላለች ወይ? ፌሚኒስት መሆን ትችላለች ወይ?
ምን ፈልጋ ነው? ለመስበክ ነው? መስበክ የፈለገችው ለምንድን ነው? ለመቀደስ ነው?
እንደው የሚታዩ አገልግሎቶች ላይ የዚህ የቅዳሴውን፣ የማህሌቱን፣ የሰዓታቱን ከዛም ውጭ ደግሞ በአውደ ምሕረት ያለውን የወንጌል ትምህርት እንደው የሚታዩ አገልግሎቶች ላይ ሴቶች ለምንድን ነው የማይሳተፉት? ከወንዶች ያነሰ መብት ስላላቸው ነው ወይ የሚለውንም አብረን በዛው አያይዘን እናንሳው።
አንዳንድ ሚዲያ ላይ እንሰማለን፣ ባልየው ኩላሊቱን ሰጠ ምናምን፣ እንዴት አይነት በቃ እንደዚህ ይሄ ለቤተክርስቲያን ዜና ሊሆን አይገባም። በነገራችን ላይ ጥያቄ ስናነሳው መነሻው ምንድን ነው? መነሻው አሁን ለቤተክርስቲያን በመቆርቆር ነው ወይስ ለራስ በመቆርቆር?
አይደለም። ያው ፊት ለፊት ላይ ማንታየው አናሳ ተደርገን ስለምንገመት ነው።
ይሄ የፈጠረባቸው ነገር ለቤተክርስቲያን ልናበረክት የሚገባው ነገር ባለማበርከታችን ብለው ተቆርቁረው ነው። ይሄ ከመንፈሳዊ ቅናት ነው ወይስ ይሄ ስጋዊ ነገር አለበት? እዚህ ላይ በግልጽ እናስቀምጠው ለምን እኛ እንከለከላለን የሚል የስጋዊ ፍላጎት ነው።
በመሰረቱ ግን ጥያቄውም የሚነሳው ይህንን እንዲህ እንዲሆን ያደረጉት ወንዶች ናቸው ከሚል ነው እንጂ ሀሳቡ እግዚአብሔራዊ አይመስልም። ማለት ካህናት እንዲቀድሱ ወንዶች እንዲያስተምሩ ሲደረግ ያንን ስርዓት የሰራው እግዚአብሔር ወይም ደግሞ እግዚአብሔር መንፈስ ቅዱስ የመራቸው ሰዎች ናቸው እና ሴቶቹ አሁን የሚነሳው ጥያቄ ግን አይ ለራሳቸው እንዲመች የእነሱን ባህሪ እንዲያርቅ ምናምን አድርገው ወንዶቹ እንደዚህ አይነትን ስልጣን ለወንድ ብቻ።
ይሄን ስርዓት ማን ሰራው? ይሄን ስርዓት ማን ሰራው ስንል ሐዋርያትን የመረጠ ማን ነው? ክርስቶስ አይደለ? ሲመርጥ 12ቱን ሲመርጥ 12ቱ ወንዶች አድርጎ ነው የመረጠው ክርስቶስ። ለምን? ሴቶች በተፈጥሮ አናሳ ስለሆኑ ነው? አይደለም።